ስልጣን ቢሆን ፍላጎቴ join ነው የማደርገው። ማረጋገጥልህ ግን የብልጽግና ፓርቲ ብልጽግና ከተመሰረተ በኋላ አባል እንደሆን ተጠይቄያለሁ። ስልጣን ቢሆን ፍላጎቴ ይህን እድል ነበር የምቀበለው። ተቃዋሚ ሆነው ደግሞ የሚከሱን ሰዎች ትናንት ግብፅ ሄደው ገንዘብ እየተቀበሉ የኢትዮጵያን ችግር እንፈታለን ብለው ከኢትዮጵያ ታሪካዊ ጠላቶች ጋር ሲደራደሩ የነበሩ ናቸው። ኢዜማ ግንቦት 7 የኢዜማ ዋናው መስራች ይሄን ነው ሲያደርግ የነበረው አይደለም።
ምንድን ነበር ያደረገው? በግልጽ ንገሩ። ምክንያቱም
ኤርትራ ሄዶ ምሽግ ይዞ ቀለብ እየተሰፈረለት የነበረ እኮ አካል ነው። ከሻዕቢያ መንግስት።
ከግብጽ ብለዋል።
ከግብፅም በወቅቱ መረጃ ወጥቷል። ተመልሰ ማግኘት ትችላለህ። Okay፣ እንደዚህ አይነት ሰዎች ናቸው እኛን አሁን በአገር አፍራሽነት ሊከሱ የሚፈልጉት። ስማ፣ ኢትዮጵያ ውስጥ የኢትዮጵያ ጠላት የሚባል ሰው ካለ በዓለም ላይ ቁጥር አንድ ሰው ፕሬዚዳንት ኢሳያስ ናቸው። Okay፣ ፕሬዚዳንት ኢሳያስ ጋራ ቁጭ ብሎ የኢትዮጵያን ችግር ፈታለሁ ብሎ ያመነ የፖለቲካ ፓርቲ ልደቱ ከጀዋር ጋር ለምን ተገናኘ ብሎ መፎከር ምንድን ነው? ያስኬዳል? ልደቱ መቀሌ ሄደ ብሎ መፎከር ምንድን ነው? ኢሳያስን በቀይ ምንጣፍ እየተቀበልክ ይህን ማለት ይሄ ፖለቲካ አይደለም። ይሄ ጥላቻ ነው። ይሄ ግልብነት ነው። ለኔ ከኢሳያስ ደብረ ጽዮን ይቀርበኛል። ለኔ ከኢሳያስ ጀዋር ይቀርበኛል። ለኔ ከአስመራ አምቦ ይቀርበኛል። ለኔ ከአስመራ መቀሌ ይቀርበኛል። መቀሌና አምቦ አገሬ ናቸው። ደብረ ጽዮንና ጀዋር ኢትዮጵያዊ ናቸው። ከነሱ ጋር ቁጭ ብዬ መነጋገር መብቴ ብቻ አይደለም፣ እንደ ፖለቲካ ፓርቲ ግዴታዬ ነው። የሀገር ችግር መፈታት ካለበት ኢሳያስ ጋራ ሙሽርነት ውስጥ የገቡ ሰዎች ለምን ኢትዮጵያውያን ጋራ ችግር ለመፍታት ትነጋገራላችሁ ብለው መሳደብ ይፈልጋሉ። ይሄ ትክክል አይደለም። ከዚህ መውጣት አለብን። አንደኛ እኔ ልደቱ ነኝ። ከማን ጋር መገናኘት እንዳለብኝ መምረጥ ያለብኝ እኔ ነኝ። ቅድም እንዳልኩ ሰውን ከሰው ማወዳደር ካለብን ቁጥር አንድ የኢትዮጵያ ጠላት አቶ ፕሬዚዳንት ኢሳያስ ናቸው። ግን የኢትዮጵያ መሪ የሆኑት ጠቅላይ ሚኒስትር የሆኑት ዶክተር አብይ አስመራ ሄደው ከኢሳያስ ጋር ሲገናኙ አልተቃወምኩም።
አብይስ ወጥቶ ለሉዓላዊነታችን።